ዮሴፍ በ17 ዓመቱ ነው ህልም ያየው። ህልም በትእዛዝ ወይ በፈቃድ የሚታይ ጉዳይ አይደለም። ህልምን የሚሰጥ ማን ነው? እግዚአብሔር ነው። የእግዚአብሔር ፕላን ምንድን ነው? ዮሴፍን ማክበር ነው። የእግዚአብሔር ፕላን ዮሴፍን ምንድን ነው? ትልቅ ማድረግ ነው። የእግዚአብሔር ፕላን ምንድን ነው? ዮሴፍን የሌሎቹ ታላቅ ማድረግ ነው። ዮሴፍን ከፍ ማድረግ ነው። ዮሴፍ ፊት መጥተው ሰዎች እንዲሰግዱ ማድረግ ነው። ማግዘፍ ነው። የእግዚአብሔር ፕላን ይሄ ነው። ታዲያ የእግዚአብሔር ፕላን እንደዚህ ሲሆን ምንድን ነው የተከሰተው? እንዳያችሁት ነው። ስለዚህ ከዚህ ታሪክ ውስጥ ምንድን ነው የምንማረው ዛሬ? እግዚአብሔር ሊያከብራችሁ ሲል፣ እግዚአብሔር በእናንተ ላይ ያወጣውን ፕላን ሲያወጣ የሚሆኑ በጣም ወሳኝ ሶስት ነገሮች ነግራችኋለሁ። እግዚአብሔር በሕይወታችሁ ቃል ካወጣ፣ እግዚአብሔር በእናንተ ሕይወት እሰራለሁ ብሎ ከተናገረ በኋላ፣ እግዚአብሔር በእናንተ ላይ እቅድ ካቀደ በኋላ ያ እቅድ ወዲያውኑ የሚፈጸም አለመሆኑን እንድታውቁ ያስፈልጋል። የሚሆነው ሶስት ነገር ነው። አንደኛ፣ እግዚአብሔር እናንተን ሊያከብር ሲፈልግ፣ እግዚአብሔር እናንተን ከፍ ሊያደርግ ሲፈልግ፣ እግዚአብሔር እናንተን ካላችሁበት ሁኔታ ሊያወጣ ሲፈልግ፣ የመጀመሪያው ነገር በገዛ ወንድሞቻችሁ፣ አካባቢያችሁ ባሉ ሰዎች መናቅ ትጀምራላችሁ። በጣም ይወዱናል ብላችሁ፣ አብረናቸው ነን ብላችሁ፣ የኔ ናቸው ያላችኋቸው ወንድሞቻችሁ እህቶቻችሁ ሳይቀሩ ይንቋችኋል፣ ይንቋችኋል። እግዚአብሔር የተናገራችሁን ነገር አያምኗችሁ። እግዚአብሔር ሊያከብራችሁ ሲል ትናቃላችሁ እያልኩ፣ እግዚአብሔር ሊያከብራችሁ ሲል ትናቃላችሁ። የምትናቁት በማያውቋችሁ ሰዎች አለ፣ በሚያውቋችሁ ሰዎች። እግዚአብሔር በእናንተ ሕይወት ውስጥ ይህንን አደርጋለሁ ብሎ ሲነሳ የመጀመሪያ የሚነሱባችሁ አጠገባችሁ ያሉ ወንድሞቻችሁና እህቶቻችሁ ናቸው። እግዚአብሔር ሊያከብራችሁ ሲል አጠገባችሁ ያሉ ሰዎች፣ የኔ የምትሏቸው ሰዎች ይንቋችኋል፣ አያምኑባችሁም በእናንተ። እግዚአብሔር በተናገራችሁ ነገር፣ እግዚአብሔር እሰራዋለሁ ባለ ነገር፣ እግዚአብሔር በእናንተ ሕይወት ሊያደርግ ባለው ነገር ላይ እምነት አይኖራቸውም። የኔ የምትሏቸው የምታከብሯቸው ሰዎች ይንቋቸው። መናቅ በሕይወታችሁ ተከስቷል። በቃ እንግዲያው አንድ ነገር ይሆናል ከፊት ለፊታችሁ አለ። ዮሴፍ ይህንን ነው። እግዚአብሔር የሚገርማችሁ ነገር እንደሚናቅ አልነገረውም። እግዚአብሔር እናንተን እንደሚያከብራችሁ ሲነግራችሁ ከክብሩ በፊት የሚሆነውን ነገር አይነግራችሁ። መሃሉን አይናገርም። እግዚአብሔር እስራኤልን ከግብፅ አውጥቶ አሻግራለሁ ሲል መሃሉን አልነገራቸውም። መራራውን ውሃ አልነገራቸውም። በፊት ለፊታቸው ያሉ ጠላቶቻቸውን አልነገራቸውም። ቀይ ባህሩን አይናገርም እግዚአብሔር። እግዚአብሔር መጀመሪያ መጨረሻችሁን ይነግራችሁ። እስቲ በደንብ አሜን በሉ። ያንን እግዚአብሔር ለእናንተ ያለውን ክብር ሲናገር በዙሪያችሁ እንደዚህ አይነት ሰዎች ይነሱባችኋል። ፊታቸውን ያዞሩባችኋል። ምን አደረጋቸው ወንድሞቹ? ፊታቸውን አዞሩበት። እነሱም ፍለጋ ሲሄድ ግልብጥ አሉበት። እሱ የሚመጣበት motive ደህንነታቸው ሊጠይቅ ነው። እነሱ ፊታቸውን አዞረው ክፋት አሰቡበት። እስቲ እናያለን፣ ያ ህልም ይፈጸም እንደሆነ እናያለን። እስቲ ይሄ ጉረኛ እግዚአብሔር አለኝ ያለው ነገር እኛ እናስቆመዋለን አሉ። አይገርማችሁ? እግዚአብሔር የነገራችሁን ነገር ይዛችሁ መንገድ ስትጀምሩ መንገዳችሁ ላይ የሚገጥማችሁ የመጀመሪያው ነገር እንደዚህ ፊት ይዞርባችሁ። የምታስቡት ሳይሆን የማታስቡት ነገር ይሆናል። በነማ እነዛው እናንተ በረዳችኋቸው፣ እናንተ ባገዛችኋቸው፣ እናንተ የነሱን ነገር እንጀራ እኮ ይዞላቸው ነው የመጣው። ደህንነታቸው ሊጠይቅ ነው የመጣው። የደረሳችሁላቸው ሰዎች ይነሱባቸው፣ ያገዛችኋቸው ሰዎች ይነሳሉ። ስለዚህ ብዥ ያለባችሁ ሰዎች፣ ያመንኳቸው ከዱኝ የምትሉ ሰዎች፣ ፊታቸውን አዞሩብኝ የምትሉ ሰዎች፣ የኔ ያልኳቸው ሰዎች ፊታቸውን አዞሩብኝ፣ ተለወጡብኝ የምትሉ ሰዎች፣ የምስራች፣ እግዚአብሔር ሊያከብራችሁ ሲል የመጀመሪያው የሚነሱባችሁ እነሱ ናቸው። ተነሱበት ዮሴፍ፣ ፊታቸውን አዞሩበት፣ አዞሩበት ዮሴፍ። ዮሴፍ ምን አለው? እግዚአብሔር እኮ ተናገረኝ። ምን አለ? ይኸው ይሄን አለኝ። ይህ ሰውዬ ሀሳቡ እኛ ላይ ሊነግስ ነው እንዴ? ዮሴፍ ነው ያለው። ይሄ ማን ነው ያለው? እስቲ እግዚአብሔር ያለውን በሉ። ማንም ምንም አያስቆመውም። ማንም አያስቆመው፣ ምንም አያስቆመው። የተደራጀ ኃይል አያስቆመው። እግዚአብሔር ብቻ ይበል። እግዚአብሔር ያለውን ማንም ሊያስቆመው አይችልም።
የቅርቤ የምትሏቸው ወንድሞቻችሁ ማስቆም አይችሉ። በጣም የምታምኑባቸው ሰዎች ማስቆም አይችሉ። እግዚአብሔር ስላለ። በዮሴፍ ሕይወት ውስጥ ይሄ ነው የሆነው። ትከዳላችሁ፣ ፊት ይዞርባችኋል። የእኔ የምትሏቸው ሰዎች ይከዷችኋል። የምታምኗቸው ሰዎች ይቀየሩባችኋል። ልባችሁን የጣላችሁባቸው ሰዎች ፊታቸውን ያዞሩባችኋል። በቃ የመጀመሪያው ነገር ይሄ ነው። መቼ? እግዚአብሔር ሊያከብርህ ሲፈልግ። የክብር መንገድ ነው ይሄ መገፋት። የክብር መንገድ ነው መናቅ። የክብር መንገድ ነው ሰዎች ፊት ጀርባቸውን መስጠት። የክብር መንገድ ነው ብቸኝነት። የክብር መንገድ። ዮሴፍን ከአባቱ ቤት ነጠለው። ምን አደረገ? እግዚአብሔር ያለውን እስቲ ይሁንና ይሁን እናየዋለን ብለው መንገዱን ቆረጥ ነው ብለው በጠስ ነው ብለው ጉድጓድ ጣሉትና ከዛ ደግሞ ሲያገኙት ለምን ገለዋለን፣ ለምን አርቀን አንጥለው ሸጡትና፣ የሚገርም ነው እኮ፣ ወረወሩት። በቃ እነሱ ጨርሰናል ብለው ጭራሽ አባታቸው መርዶ አረዱት። የተገዛለትን ያንን ልብስ ወስደው ፍየል አርደው ዋጋ ከፍለው ፍየል የሚጠብቁትን አንድ ፍየል አርደው መስዋዕት አድርገው ከፍለው ማለት እኮ ነው። በበግ በፍየል ደም ልብሱ ነክረው አባታቸው ጋር የሆነ ቲያትር ሰሩ። መጡና አባ ወዬ ይሄ ነገር የማን ነው? እንጃ ዮሴፍ ይሆን እንዴ ልብሱ? በዚህ ልክ ይከፉብሃል። አይገርምም? በዚህ ልክ ነው መርዶህን ሞትህን በዚህ ልክ ደምድመው ከምድር ገጽ ሊያጠፉ ይፈልጋሉ። እግዚአብሔር በዙፋኑ ቁጭ ብሎ ያያቸዋል። ያለውን ያደርጋላ። አባ ወይ ይሄ ውስጥ ልብስ ይሄ ልጅ ይሆን እንዴ መሰለኝ ኢየሱስ ይመስላል አሉት። አውቀው እኮ ነው አባታቸው። አስለቀሱት፣ ደም እንባ አስለቀሱት። ያዕቆብ አለቀሰ። ከዛ ደግሞ የማያፍሩ ተሰብስበው ሊያጽናኑት መጡ ይላል። ተመልከቱ፣ ገለዋችሁ ያጽናኗችኋል። ለእናንተ አዛኝ መስለው ቀብረዋችኋል። እግዚአብሔር ይኸውልህ፣ ያለ እግዚአብሔር ፍቃድ ከቀበሩ አፍርተህ ነው የምትነሳው። እስቲ አሜን በል። አባትየው ልጄን አውሬ ቦጫጭቆታል ገመተ እሱ። ለምን እነሱ ቦጫጭቀው በደም ነው የነከሩት? ወደ መቃብር ወርዳለሁ አለ። መጽናናት እምቢ አለ። ምክንያቱም አባቱ ይጠብቅ ነበር። እግዚአብሔር ያለውን እንደሚያደርግ ያውቃላ። ተቆጥቶት ይጠብቅ ነበር ይላል መጽሐፍ። በልቡ ይጠብቅ ነበር። ይሄ ነገር እግዚአብሔር እኮ ካለው ይሆናል። እኔም እናቱም ወንድሞቹ መስገዳችን አይቀርም። ጮክ አላለም። ለምን? ስለተነሱበት በጣም ስለሚወደው አሁንም አዳላ እንዳይሉት። እግዚአብሔር ያለውን በሕይወታችሁ ሊያደርግ ከፍ ሊያደርጋችሁ ሲል በምትወዷቸው ሰዎች ይከዷችኋል። የኔ ያላችኋቸው ሰዎች ሽል ይሏችኋል። መጠጊያ ታጣላችሁ፣ ትጣላላችሁ። ይሄ የእግዚአብሔር ቃል። እንደምንጣላ አልነገረንም እግዚአብሔር። እንደምንከዳ አይነግረንም እግዚአብሔር። ሜዳ ላይ እንደምንቀር ብቻችን አይነግረንም እግዚአብሔር። እንደሚያከብረን ይነግረናል። በቃ እሱን ይዘን እንወጣለን። እስቲ አሜን። እግዚአብሔር ሊያከብራችሁ ሲፈልግ፣ እግዚአብሔር በሕይወታችሁ ያለውን ሊያደርግ ሲፈልግ፣ ሁለተኛ የሁላችሁ የመጨረሻ የብቸኝነት ወለል ላይ፣ የማጣት ወለል ላይ፣ የችግር ወለል ላይ፣ የመጨረሻ መሬቱን ነው የምትይዙት። የመጨረሻ ነው የምትወድቁት። የመከራው መጨረሻ ላይ፣ የብቸኝነት መጨረሻ ላይ፣ የግፍ መጨረሻ ላይ፣ መጨረሻ ላይ የህይወታችሁ ርቀቱ ከቤተሰብ ተነጥላችሁ ርቀቱ የምትወድቁት ጥግ ነው። መቼ? እግዚአብሔር ሊያከብራችሁ ሲፈልግ የመገፋትን ጥግ ታያላችሁ፣ የመጠላትን ጥግ ታያላችሁ፣ የመከዳትን ጥጉን የመጨረሻው ወለሉን ግድግዳውን ነው የምትይዙት። ያን ጊዜ ግራ እንዳይገባችሁ እግዚአብሔር ያለውን ያደርጋል። የሰማኝ አሜን ይበለኝ እስቲ። እግዚአብሔር ያለውን ያደርጋል በሉ፣ ጮክ በሉና ያደርጋል።
ጥጉን ትይዛላችሁ። ጉድጓድ ውስጥ ነው የምትወድቁት። በለቅሶ ሸለቆ በወሰነው ስፍራ የሕግ መምህር በረከትን ይሰጣል ይላል። በረከትን ያዘጋጃል። የመጨረሻ የጉድጓዱን ጥግ ትይዛላችሁ። መሬት ላይ አይደለም፣ ጉድጓዱን መጨረሻውን ትይዙታላችሁ። የግፍን መጨረሻ ታገኙታላችሁ። የክፋትን መጨረሻ ታገኙታላችሁ። መሸጥ ሕይወታችሁ ውስጥ ይገጥማችኋል። መከዳት አይደለም፣ መሸጥ።
ሰዎች ተደራድረው ይሸጧችኋል፣ አሳልፈው ይሰጧችኋል።
መቼ? እግዚአብሔር ሊያከብራችሁ ሲፈልግ የኔ በምትሏቸው ሰዎች ትሸጣላችሁ። አውጥተው ቸብ ያደርጓችኋል። ሚስጥራችሁን የሚያውቁ፣ ገመናችሁን የሚያውቁ፣ ህልማችሁን የሚያውቁ፣ እናንተን የሚያውቁ፣ አባት ለእናንተ ያለውን ፍቅር የሚያውቁ እነሱ በአጠገባችሁ ያሉ ሰዎች ይሸጧችሁ። መቼ መሰላችሁ? ልትከብሩ ነው። እግዚአብሔር እየጣላችሁ አይደለም። ሰው ሲጥላችሁ እግዚአብሔር አይጥልም። እስቲ አሜን በሉ። ይኸው ዮሴፍ በ17 ዓመቱ ወጣት ልጅ ምን አረጋቸው? ይንከራተታል፣ በረሃ ለበረሃ ይቅበዘበዛል። ወስደው ጉድጓድ ውስጥ አሉት። ያሰቡበት ፕላን ትልቅ ነበር። ሮቤል ነው ሀሳቡን ያመጣው። ብንጥለው ይሻላል፣ ደሙን ለምን እናፈሳለን? ከዛ ደግሞ ይሁዳ ደግሞ ቀበል አለ። በጣም የሚገርማችሁ የብሉይ ኪዳኑም ይሁዳ የመሸጥን ሀሳብ ያመጣው እሱ። የብሉይ ኪዳኑ ይሁዳ ኢየሱስን ልክ ይሄኛው አዲስ ኪዳኑ ይሁዳ እንሽጠው እንዳለ የብሉይ ኪዳኑ ስሙ ነው እንዴ? ስሙ እኮ ምስጋና ነው። ግን ይኸው ገዢ አግኝተናል ብሎ አሸጠ።
ትሸጣላችሁ።
ተሸጣችሁ ማለት ህልማችሁ ቀረ ማለት አይደለም። የኔ የምትላት ሚስትህ፣ የኔ የምትይው ባልሽ፣ የኔ የምትለው ወንድምህ፣ የኔ የምትለው እህትህ፣ ባልንጀራህ ይሸጣል። ወደ ክብር ልትሄድ ስትል ተባብረው ይጨክኑብህ ወለሉ እንድታገኝ። መሬት አለ አይደል? እስቲ ረገጥ አድርጉት መሬቱ። በቃ እሱ ላይ መጨረሻው ከመሬት ወዴት እንወድቃለን? ወዴትም አንወድቅ።
ተጣለ። የመጨረሻው ጉድጓድ ከተቱት። የመጨረሻውን እንደ ባሪያ ሸጡት። ከዛ ደግሞ በግፍ የሄደበት ቦታ በግፍ ባላደረገው ተከሶ ወህኒ ተጣለ። የመጨረሻው እንዲህ እግዚአብሔር የለም እንዴ? ያ ህልም የሚያሳየው የት ሄዶ ነው? ለምንድን ነው ጣልቃ የማይገባው? ለምን? ጊዜው ገና ነዋ። የተናገረውን የሚያደርግበትን ጊዜ ያውቃላ። አከብራለሁ ያለ እግዚአብሔር ያከብራላ። ጊዜውን ጠብቆ መልካም ያደርጋላ። መጽሐፍ አይዘገይም፣ በጊዜው እሱ ይመጣል ይላል። ጻድቅ ግን በእምነቱ በሕይወት ይኖራል ይላል። ተመልከቱ፣ ወስደው የተሸጡት ወስደው እነዛ እስማኤላውያን ነጋዴዎች ወስደው ለግብፅ ቤተ መንግስት ሸጡት። ጴጢፋራ የሚባለው የንጉሱ አገልጋይ ገዛው፣ ቤት ወሰደው። ባላደረገው ነገር ወጥመድ ተሰርቶለት፣ ባልሰራው ነገር በማስረጃ ልብሱ ተይዞ ተከሶ ጉድጓድ አስጣለው። አያይም እንደ እግዚአብሔር?
እንደዚህ ዋጋ የምትከፍሉ ሰዎች አላችሁ፣ በልዩ ልዩ ስፍራ፣ እዚህም ሌላም ቦታ ምንም በማታውቁት ሁኔታ ተቆላልፋችሁ የተጣላችሁ ሰዎች የምስራች፣ ከፊታችሁ ክብር አለ። እስቲ በአሜን በሉ። እግዚአብሔር ማንንም ሰው ይቅርታ የሚጠይቅበት ስራ አይሰራም።
ከምታልፉበት መንገድ የተነሳ ተጥያለሁ፣ ተትቻለሁ፣ እግዚአብሔር ሆይ ምን አድርጌያለሁ ብላችሁ ተናግራችሁ ሊሆን ይችላል። ከፍቷችሁ ብዙ ብላችሁ ሊሆን ይችላል። እግዚአብሔርን ይቅርታ ትጠይቁታላችሁ እንጂ እግዚአብሔር ይቅርታ አይጠይቃችሁ
ያለውን ስለሚያደርግ።
በሕይወታችሁ የተናገረውን እግዚአብሔር ያደርጋል።
የተናቃችሁ፣ የተሸጣችሁ፣ የተጣላችሁ፣ የተቸገራችሁ፣ ግራ የገባችሁ፣ ያለቀሳችሁ፣ ወህኒ የወደቃችሁ፣ መከራ ውስጥ ያላችሁ፣ የተከፋችሁ፣ በብቸኝነት አለንጋ የተገረፋችሁ፣ በምድር ላይ ብቻችሁን የተፈጠራችሁ እስኪመስላችሁ ድረስ ሰው አልባ የሆናችሁ ሰዎች የምስራች፣ እግዚአብሔር ሊያከብራችሁ። እስቲ ሊያከብርህ ሲፈልግ የመከራውን ጥግ ታገኘዋል። የመገፋት ጥግ፣ የመሸጥ ጥግ፣ የመውደቅ ጥግ፣ ታች ነው የምትመጣው። ለምን ሲባል እግዚአብሔር ብቻውን ታምራት ስለሚሰራ፣ የማይቀደም አምላክ ስለሆነ። አሜን። የተቀደማችሁ የመሰላችሁ፣ ብቻችሁን የቀራችሁ የመሰላችሁ፣ የተከፋባችሁ፣ የከፋችሁ፣ ብቻችሁን በሐዘን የተቆራመዳችሁ፣ እኔ ለእናንተ ነው ዛሬ እዚህ ጋር የመጣሁት። እግዚአብሔር ከፊታችሁ ክብር አለ ይላችሁ። እኔ የነገርኩህን እስካደርግልህ ድረስ ምን አልልህም ነው የሚለው፣ አልተውህም። የነገርኩህን እስካደርግልህ ድረስ። ምድረ በዳ ላይ አሸዋ ላይ አግኝቶት ያዕቆብን የነገርኩህን ድንጋይ ተንተርሰ ነግሬሃለሁ አይደል? የነገርኩህን እስካደርግ አልተውህ። ከብራችሁ ሲፈልግ እግዚአብሔር በዚህ ሁሉ ውስጥ እያለፋችሁ አንድ ጥያቄ ይጠይቃችሁ። ጥያቄው ምን መሰላችሁ? የበደሏችሁን፣ የገፏችሁን፣ መከራ ያመጡባችሁን፣ መንገዳችሁ ላይ እንቅፋት ያደረጉባችሁን፣ ያስቀየሟችሁ፣ የገፏችሁን፣ እዚህ ሁሉ መዓት ውስጥ የከተቷችሁ ከራያችሁ ያስቀሯችሁ የመሰሏችሁ ሰዎች ይቅር በሉ። የይቅርታ ልብ ያዙ።
ክብር ታደስ እሱ እኮ የለም።
ልቀቁ፣ ምሕረት አድርጉ።
እንዴት?
በቃ እግዚአብሔር የሚሰራው እንደዚህ።
ያበላቸው ነከሱት፣ የፈወሳቸው ይሰቀላሉ፣ አብረውት የበሉት ሸጡት፣ ከዱት። የሚገርም ነው። ትናንትና ሆሳዕና ብሎ የዘመረ፣ ጃኬቱን ያነጠፈ፣ ጃኬቱን ለብሶ ስቀለው ሲል፣ ትናንትና አሳ ዘይት ምናምን እንትኑን የበላ ተነስቶ ስቀለው ሚል፣ የተፈወሰ ስቀለው ይላል። ተሰብስቦ ቸርነት ያደረገላቸው ወዳጆቹ፣ የኔ የሚላቸው፣ የፈወሳቸው፣ የተንከባከባቸው፣ ያዘነላቸው ሸጡት፣ ሰቀሉት። እሱ እዛ ላይ ሆኖ ምን አለ ነው?
የሚያደርጉትን አያውቁምና ምን በላቸው? ይቅር በላቸው። የይቅርታ ልብ ያዙ። ወደ ክብር እየሄዳችሁ ያላችሁ ሰዎች፣ አሁን ባወራሁት መንገድ እየሄዳችሁ ያላችሁ ሰዎች አላችሁ። የይቅርታ ልብ ያዙ። አይሆንም አለበለዚያ
ተገፍቼም ተገፍተህም፣ ተሽጤም ተሽጠህ፣ መከራ ደርሶብህ፣ አዎ፣ ታምተህ፣ አዎ፣ መከራ ያደረሰብህ ሰውዬን፣ አዎ፣ ምን ልበለው? ይቅር በለው። የከዳህን፣ አዎ፣ መዓት ያመጣብህን፣ አዎ፣ ከስራ ያስባረረህን፣ አዎ፣ አቅጣጫ ያሳተ ነው፣ ልብህን የሰበረውን፣ አዎ።
ይሄ ክብር መንገድ ነው። እግዚአብሔር ሊያከብራችሁ ሲፈልግ ልጄ ሆይ ልብህን ስጠኝ፣ ዓይኖችህ ደግሞ መንገዴን ይውደዱ ይላል።
ምንድን ነው ያንተ መንገድ?
የይቅርታ፣ የፍቅር፣ የምሕረት። የተጎዳችሁ ሰዎች አላችሁ፣ ጉዳት የደረሰባችሁ፣
እያለን እንደሌለን የቆጠሩንን ሰዎች፣ አዎ። ጸጋ እያለን ባዶ እንደሆነን የነገሩን ሰዎች፣ አዎ። ራቁታም እንደሆነን የነገሩን ሰዎች፣ አዎ። እንደማንችል የነገሩን ሰዎች፣ አዎ። ዋጋ የለህም ያሉንን ሰዎች፣ አዎ። የሰበሩንን ሰዎች፣ አዎ። ያቃለሉንን ሰዎች፣ አዎ። ያራከሱንን ሰዎች፣ አዎ። ምን ይቅር በላቸው። የከፉብህን፣ አዎ። የከፉብህን፣ ክፉ ወሬ ያወሩብህን፣ ነገርህን ለማበላሸት ጭቃ በጥብጠው የረጩህን፣ አዎ። እነሱ ምን በላቸው? ይቅር በላቸው።
እግዚአብሔር ሊያከብራችሁ ሲፈልግ የይቅርታ ልብ ያዙ ነው የሚለው። ይሄ መጨረሻው step ላይ ስትደርሱ እሱ ነው። ትንሣኤ በሕይወታችሁ ሊሆን፣ የእግዚአብሔርን ተአምር ልታዩ ስትሉ እግዚአብሔር እነዛ ያስቀየሟችሁ ሰዎች አሁን እያወራው አምጥቶ እፊታችሁ ይሰገስገዋል፣ ይደረድራችኋል። እንዴ እሷንም፣ አዎ እሷንም፣ እሷንም
የመንገዴ መበላሸት ምክንያት የሆነችውን።
እንግዲያው ከዮሴፍ በላይ ማን ተቸገረ? ከዮሴፍ በላይ ማን ተገፋ? ክብር ትፈልጋላችሁ? ከፊት ለፊታችሁ በደግ ቃል አውሩ፣ በምህረት አውሩ፣ በይቅርታ አውሩ። የበደሏችሁን፣ የገፏችሁን፣ ክፉ ያደረጉባችሁ፣ መከራ በሕይወታችሁ ውስጥ ያመጡት ሰዎች ይቅር በሏቸው። ለእግዚአብሔር ስጡና እናንተ ውጡበት። መልካም ቃል አውጡ፣ መልካም ቃል ተናገሩ። ለምን ካላችሁ እግዚአብሔር የቱ ጋር ይሆናል? እናንተ እሱ ጋር ቁጭ ካላችሁ የእግዚአብሔር ቦታ ነው እሱ። ጻድቅ ፈራጅ እሱ ብቻ። የእኛ ድርሻ እግዚአብሔር የሚጠይቀን ይቅር በል። የእኛ ድርሻ እግዚአብሔር የሚለንን ማድረግ።
በጎ ቃል ተናገራቸው። በበጎ ቃል ዮሴፍም ከአባቱ ቤተሰቦች ሁሉ ጋር ግብፅ ተቀመጠ፣ 110 ዓመት ኖረ ይላል።
እንዴት አይኖር?
አያችሁ፣ የይቅርታ ልብ እድሜህን ያረዝመዋል። ሶስት ትውልድን አየ ይላል። አይገርማችሁም? የልጅ ልጅ ልጅ አየ ይላል። በቃ እግዚአብሔር ከአንተ ጋር ከሆነ የማይሆን ምንም ነገር የለም።
እስቲ በደንብ አሜን በሉ።
እግዚአብሔር ሊያከብራችሁ ሲፈልግ እንደዚህ ይጠይቃችኋል። ምሕረት አድርጉ ይላችኋል። ምሕረትን ስታደርጉ ውስጣችሁን ይቅር በሉ ሲላችሁ ይቅር ስትሉ፣ positive ነገር መናገር ስትጀምሩ፣ ሰዎች ለክፉ አድርገውባችኋል። አዎ፣ እግዚአብሔር ግን ለመልካም ተጠቅሞበታል። የሆኑ የሆኑ ሰዎች አልሰጣችሁም። ሰዎች ባይገፉት ኖሮ ዮሴፍ ጴጢፋራን ያገኘው ነበረ። ጴጢፋራን ቤት ባይገባ ወህኒ ቤት ይጣል። ይኸውላችሁ ከዮሴፍ ሕይወት ውስጥ እንደ እንትን እያንዳንዷን ነገር ተከትለን ብንሄድ dot ኦቹን አንዱን ብታጎድሉት ዮሴፍ ሕይወት ላይ እግዚአብሔር ያለው አይፈጸምም ነበር። ወንድሞቹ ባይሸጡት፣ እስማኤላውያን ነጋዴዎች ባይገዙት፣ ጴጢፋራ ቤት ባይገባ፣ ጴጢፋራ ቤት በግፍ ወህኒ ቤት ባይጣል፣ እነዛ ሁለት ጠጅ አሳላፊውና እንጀራ በዛው ህልም ባያዩ
ዮሴፍ ህልማቸውን ባይፈታ፣ ያ የተፈታው ሰውዬ ሄዶ ለንጉሱ ህልሙ ግራ ሲገባው የሆነ ህልም ፈቺ እኮ እኔ ቤት አውቃለሁ ባይል፣ ዝም ብላችሁ አስቡት። መጥቶ እንደ puzzle እግዚአብሔር ገጣጠሙ። ይኸውላችሁ መከራችሁ በየክፍለ ዘመኑ ላይ በየዓመተ ምሕረቱ ያለፋችሁባቸው መከራዎች እግዚአብሔር ይገጣጠማቸውና እንደ puzzle በስመ አብ እንድትሉ ያደርጋል። የሰማኝ አሜን ይበል።
የህይወታችሁ ክፍተቶች፣ መከራዎቻችሁ፣ የለቅሶቻችሁ ምዕራፎች፣ የመገፋቶቻችሁ ምዕራፎች፣ የብቸኝነታችሁ ምዕራፎች፣ በህይወታችሁ ላይ የመጣባችሁ የመከራ መዓት እሱን እግዚአብሔር ይገጣጥመውና የሚገርም picture እግዚአብሔር ያመጣል።
የሰማኝ በደንብ አሜን ይበል። ያደርጋል እግዚአብሔር።
ስትገፉ እግዚአብሔር በህይወታችሁ ሊሰራ ነው። ስትጣሉ እግዚአብሔር በህይወታችሁ ሊሰራ ነው። ስትከዱ
እግዚአብሔር በህይወታችሁ ሊሰራ ነው። ጓደኞቻችሁ ሲከዷችሁ እግዚአብሔር ጓደኛችሁ ሊሆን ነው። እስቲ በደንብ አሜን። እግዚአብሔር ይሰራል፣ ማንም አይከለክለው። ያለውን በሙሉ ያደርጋል።